ማህሌት ይህ ምሳሌ ትምህርት ቤት መሄጃ መንገድ ላይ ቁጭ ብላለች። ምክንያቱም ማህሌት እዛ ጋር የተቀመጠችው ምክንያት ከእህቷ ጋር ስለተመካከረች ከኤፍራታ ጋር እዛ ጋር ምሳሌን ትምህርት ቤት ሲወስድ ስለሚያገኛት በዛ የኔ ቢጤ ሆነች ብሎ ተጸጽቶ ወደ ቤት እንዲያስገባት ነበረ ይሄን ነገር እያደረገችው። እናም እሷ እዛ ጋር ቁጭ ብላ እያያት ነበር አልፏት የሄደው። እሱም ምሳሌም አብረው እየሄዱ ወይኔች እብድ ስታሳዝን፣ ግን ደግሞ ትደባደባለች መሰል ትላለች ምሳሌ። ምሳሌም አይ ሁሉም እብድ እኮ አይደባደብም የኔ ልጅ ይላትና ብሩኬም ይዟት ወደ ትምህርት ቤት ይሄዳል። እናም ብሩኬ ዝም ብሎ ጥሏት ሲሄድ ወይኔ ይሄ ውሻ ዝም ብሎ ጥሎኝ ሄደ እያየ ትልና ደውላ ለእህቷ ትነግራታለች፣ ለኤፍራታ። የኤፍራታም እና ዝም ብሎኝ ሄደ ነው የምትይኝ ስትላት፣ አዎ ዝም ብሎኝ እኮ ሄደ፣ በሽ በሰው አስደውይበት ትላታለች። እሺ ትልና በሰው አስደውላ እዚህ ጋር ያለችው እብድ እንደምትፈልገው ይነገረዋል። ምንድን ነው አባዬ ስትለው ምሳሌ እዛ ጋ ያየናት እብድ ትፈልጋለች አሉኝ። ኧረ አባዬ ትደበድበናለች ትለው፣ አይ ሁሉም እብድ እኮ አይደባደብም የኔ ልጅ እስኪ ነይ እንሂድ ይልና ይዟት ይመለሳል። ሲመለሱ መሀሌት ነበረች። ምክንያቱም ፊቷ ምናምን ጸጉሯን ሸፍናው ስለነበር መጀመሪያ አላዩትም። ይሄ ድራማሽ ደግሞ ምንድን ነው ሲላት ይኸው ከአንተ ጋር እኮ ከወጣው ጊዜ ጀምሮ እኮ እዚህ ነው ያለሁትኝ። ብርዱም፣ ንፋሱ፣ ዝናቡ፣ ፀሐዩ እየተፈራረቀብኝ ነው። ብሩኬ እኔ እኮ መጠጊያ የለኝም። ምን የት አባቴ ልሄድ ደግሞ አሞኛል ስትለው ምሳሌ ታሳዝናትና ብርክክ ብላ እቅፍ አድርጋ ትስማታለች። እሷ ግን ምንም ነይ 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 ይሄ ድራማሽ ነው የራስሽ ጉዳይ ይልና ከኔ ጋር ስለተጣላሽ ነው ጎዳና ላይ የወጣሽው ማደሪያተሽ ማን ያስጠጋኛል? የፍራታ እንኳን እንደማትፈልገኝ ነገረችኝ። ስለዚህ እዚህ ጋር ነው ያለሁትኝ። ሁሉም ሰካራሙም ምኑም እየሸናብኝ እየሰደበኝ ይሄዳል ስትለው ነው እሺ፣ ለማንኛውም እባክህን ብሩክ እባክህን ታስፈልገኛል አላሳዝናችሁም? እኔ ብቻዬን እዚህ ወድቄ እያያችሁኝ ደሞ ከሳችኋለሁ ስትለው ይኸውልሽ ማህሌት የኔና ያንቺ ነገር አብቅቷል። አንቺ ደግሞ ጠንካራ ሰው ነሽ፣ ራስሽን ሰርተሽ ማሳደር ትችያለሽ። ስለዚህ የኔ ልብ ለማራራት እዚህ ጋር የወደቅሽው ተሳስተሻል፣ እኔ በደንብ አቅሻለሁ ይላታል። እኔ እንደዚህ ወድቄ ግን አላሳዝናችሁም? ምሳሌዬ ብሩኬን ለመኝልኝ ስትላት ለምሳሌ ትነግር አባዬ አብራን ትሄድ ስትል ምሳሌ ይኸውልሽ ይሄን ነገር በልጄ ፊት ስል በጣም ነው የማዝነው። ሁሉን ነገር ወስኜ ነው የተናገርኩትኝ። ታውቂያለሽ፣ ይሄን ነገር ታውቂያለሽ። እባክህን የዚህን ያክል ምን ብበድል ነው አቅፈኝ አልተኛህም አላሳዝንህም ስትለው እኔ ምን አደረግኩ? ያደረግሽውን አንቺ በደንብ ታውቂያለሽ፣ እኔም አውቃለሁ። ምንም ላግዝሽ አልችልም፣ አዝናለሁ። ነይ ልጅ ምሳሌ እንሂድ ይልና ጥሏት ይሄዳል። እባክህን ብሩኬ ጥለኸኝ አትሄድ፣ እባክህን ብሩኬ እባክህን እያለች እያለቀሰች የውሸት ስትናገር እሱም ዝም ብሎ ጥሏት ይሄዳል። እሷም በንዴት እዛ ጋ እየተናደደች ቆይ እበቀልሃለሁ፣ እኔ አንተ እንዲህ በቀላሉ አልተውህም ስትል ለኤፍራታ ድጋሚ ደውላ አይገርምሽም ተመልሶ መጥቶም ጥሎኝ ሄደ፣ ብሩኬ እኮ ከጨከነ እንደዚህ ነው ትላታለች። ግድ የለሽም ባክሽ በሆነ በሆነ ነገር ብለሽ አሳምኘው ስትላት እሺ እስኪ ቆይ አሁንም እሞክራለሁ፣ እኔም አንዱ ብሩኬ እንዲህ በቀላሉ አልፈታውም ትላታለች። አሁን እኔ ለማንኛውም ወደ ቤት ትላትና ቤት ትሄዳለች። ይኸውልሽ እንደው እንዴት ነው አንቺ? ኧረ በስመ አብ ጨክኗል ብታይ ብሩኬ። ይኸውልሽ አንድ ነገር ከጠላ ጠላ ነው፣ ግን ደግሞ ለመወሰን በጣም ጊዜ ይፈጅበታል ስትላት፣ ስለዚህ ታዲያ አሁን ምን ይሻላል? ቀስ እያልኩኝ አሁን ደግሞ ከበራቸው ጋር ሄጄ ማደሪያ እንደሌለኝ ሁኜ እዛው ቁጭ እላለሁኝ ስትላት፣ ምን? አዎ አዎ ለነገሩ እንደሱ እኮ ይሻላል። ለምን መሰለሽ እሱም ማደሪያ የላትም ይልና ይቀበልሻል ትላታለች። አዎ ወይኔ ግን እንደዚህ መሆኔ ቅድስት ቤት ተቀምጣን እንደዚህ ቤት ለቀቄ መውጣቴ ለዛች ለአንድ ተራ ገረድኛ እስከ ዛሬ ድረስ አንድ ነገር ሳላደርጋት መቅረት የራሱ በጣም ያናድደኛል ቅድስትን ስትል በቃ ከዚህ በኋላም እኮ ይቻላል ትደርሻለሽ ስትላት እስኪ ቆይ ለማንኛውም እኔማ ተመልሼ እዛች ቤት እገባለሁ መግባቴ ደግሞ አይቀርም እገባለሁ በምንም በምንም ብዬ ትላታለች። አዎ የኔ እህት እኮ ጎበዝ ነሽ፣ ጀግና ነሽ። ስለዚህ አሁን ሞገስ ጋር ልሂድ ስትላት ለምንድን ነው የምትሄጂው? ግን እኮ እስከዛ ድረስ ደግሞ ብሩክ ሊያገባ ይችላል። በፍጹም ብሩክ አያገባም አይምሰልሽ። ስለዚህ አሁን ይኸውልሽ አንድ ነገር ልንገርሽ፣ ተመልሼ እዛ ቤት መሄድ አለብኝ ስትላት፣ ይኸውልሽ የሆነ ድራማ መስራት አለብን ማህሌት እዛ ቤት ለመግባት ስትላት፣ እኮ እሺ ምን አይነት ድራማ ነው መስራት ያለብኝ? በቃ አንቺ እዛ በር ላይ ማደሪያ እንዳተሽ ሁነሽ እዛ ቁጭ ማለት መዋል ማደር፣ እዛ ጋር የእሱ መውጫ መግቢያ ሰዓት ሲደርስ እዛ ጋር ቁጭ ብለሽ መጠበቅ ትላታለች። እሺ ትልና ይነጋገራሉ። ሞገስ ብቻውን እዛ ካፌ ቁጭ ብሎ የፍራታን ይደውልና ነይ ይላታል። እረ ሩቅ ቦታ ነው ያለሁትኝ ስትለው አልናፈኩሽም ይላታል። ናፍቀኸኛል መናፈቅማ አሁን ትመጫለሽ አትመጭም ሲላት አሁን የምመጣ አይመስለኝም እኔ እንጃ ትለዋለች። ትመጫለሽ ነይ አላት። ማለት ነይ በቃ ትመጫለሽ። እናም የፍራታ መምጣት እንደማትችል ስትነግረው እሱ ግን ያላት እይውልሽ አሁን ትመጫለሽ አትመጭም ሲላት የእውነት ሞገሴ ሩቅ ቦታ ነው ያለሁት ስትለው እንግዳውስ እማትመጪ ከሆነ በቀደም ስለ ማህሌት ያወራሹ ኖሬ ለማህሌት ለራሷ ልክላታለሁ ሲላት አንተ ግን እንደ አንዳንዴ እንደ ህፃን ልጅ ያደርግሃል አደለ ስትለው እሱን አዎ እንደ ህፃን ልጅ ያደርገኛል። አሁን ትመጫለሽ አትመጭም ልላከው ሲላት እሺ በቃ እመጣለው ትለዋለች። እሱም ከኔ በእኔ እጅ ስር እየገባችሁ መበቀያዬ ናችሁ ሲል ለብቻው ያወራል። ምክንያቱም ሞገስ የድሮ ፍቅረኛውን በጣም ይወዳት ስለነበረ በፍቅሩ ላይ ነበረ ጥላው ያች ሌላ ፍቅር አፍቅራ ሌላ ትዳር የጀመረችው። እናም በእሷ የተነሳ ሌሎችን ሴቶች ይበቀል ጀመረ ሞገስ። የድሮ ነገሮችን እያስታወሰ ሌሎች ላይ ነው እየተበቀለ ያለው። ከእሷ ውጭ ፍቅር እንደሌለው እሷ ብቻ እንደሆነች ፍቅረኛው እሷ ብቻ እንደሆነ የትዳር አጋሩ ይነግራታል። እናም ቅድስት ኩሽና ምግብ እየሰራች እያለ ምሳሌ ትገባና ቅድስትዬ በእናትሽ ብታይ ማህሌት እንዴት እንደምታሳዝን መንገድ ላይ እኮ ወድቃለች ስትል፣ ታዲያ ምን ይደረግ እንግዲህ አባዬ ግን አናዶኛል። ለምን ቤት ውሰደኝ ስትለው እምቢ አለች። እሷ እኮ ቤት የላትም እና በቃ ውሰዱኝ እኔ ማደሪያ የለኝም ስትል እምቢ አለ። ውይ የኔ እናት አሳዘነችሽ አይደለ? ታዲያ ምን ይደረግ አባትሽ የሚለው ደግሞ እውነት ነው እሺ ስትላት ምሳሌ no ግን እሷ እኮ ቤት የላትም ማደሪያ የላትም ብታያት ጥቁር ቁር ብላለች ብታይ አሳዘነችኝ ስትል አይዞሽ እሺ ምሳሌዬ በቃ እሺ አባትሽ ምናልባት ሊመልሳት ይችላል ትልና ድብስብስ አድርጋ አይዞሽ እሺ ምሳሌዬ ብላ ቅድስትም ምሳሌን ታባብላታለች። እናም ይፍራታ እንደመጣች ልትስመው ስትል ሞገስን እንዳትስሚኝ ይልና በቁጣ ይናገራታል። እንዴ ምን ሆነ ነው ስትለው ምንም አልሆንኩም በቃ ስለማልፈልግ ነው ከዚህ የኔ አንቺ ፍቅረኛ አይደለሽም እኮ አላፈቅርሽም፣ ታውቂያለሽ እንደምትወደኝ እኮ ነግረህ ነበር ስትለው ምናልባት አልጋ ላይ እንደምወድሽ ነግሬሽ ሊሆን ይችላል። ካልጋ ስንወርድ ግን እንደማልወድሽ ልንገርሽ፣ ስጠጣ ስሰክር አፈቅርሻለሁ ብዬሽ ሊሆን ይችላል። ጠጥቼ ስጨርስ ግን እንደማላፈቅርሽ ልንገርሽ፣ እሺ እወቂው፣ ማንንም ሰው አላፈቅርም፣ ማንንም ሰው አልወድም ሲል ግራ ትጋባለች። እሷ ምን እያለ ነው?